ከዚህ ወደዚህ ሱብሃንአላህ። ቀደም ሲል ከዓመት በፊት የነበረው ውበቱ አሁን ላይ ግን በሌላ መልኩ ተቀይሮ የሚገኝ የሆነ ስሙ አይመን የተባለ በጆርዳን ከተማ ላይ የሚገኝ የሆነ ወጣት ወንድማችን ነው። ይህ ወንድማችን በአካባቢው ላይ በጣም ውብና ማራኪ የሚባል ፊት ያለው ሲሆን ብዙ ሰዎችን በመልኩ የሳበ የሆነና እንዲሁም ዝነኝነቱን ያተረፈበት የሆነ ነው ይህ መልኩ። ነገር ግን አሁን ላይ እንዳልነበር ሆኗል። አላህ ሱብሓነሁ ወተዓላ በዚህ ሰው ሊያስተምረን የፈለገው ነገር እንደሚኖር ልናውቅ ይገባል። ነገር ግን ቀደም ብዬ ስመለከተው ይህን ሰው አንድ ሐዲስን ስላስታወስኩ ይህን ሐዲስ ልነግራችሁ ፈልጋለሁ። በረሱል ሰለላሁ ዐለይሂ ወሰለም ጊዜ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲቆጡ ያደረጋቸው የሰህል እብኑ ሁነይፍ ታሪክ ነው። በመንገድ ላይ እየተጓዘ ባለበት ሰዓት ላይ ብዙ ሰዎች ሻወር የሚወስዱበትና ውሃውን የሚጠቃቀሙበት የሆነ ጉድጓድን ተመለከተ። ይህን ጉድጓድ በሚመለከት ሰዓት እዛች ቦታ ላይ ሄደና ሻወር መውሰድን በመፈለግ ልብሱን አወለቀ፣ አውረቱን በመሸፈን ማለት ነው። ከዛም ልብሱን አወላልቆ ሻወር እየወሰደ ባለበት ሰዓት ላይ በዛ አካባቢ አንድ ሌላ ሰሐቢይ ያልፋል። ያ ሰሐቢይም አምር እብኑ ረቢዓ የተሰኘ ሰሐቢይ ሲሆን ያንን ሰህልን ይመለከተዋል። ሰህል በሰዓቱ ራቁቱን ነበር ከእምብርቱ በላይ። የሰህልን ሰውነት በሚመለከት ሰዓት በጣም ደነገጠ፣ በጣም ተገረመ። የሰህል መልክና ቆዳው በጣም አስደንጋጭና በጣም አማላይ የሆነ ነበረ። በሰዓቱ ታዲያ አንድን ቃል ሳይጠቀም ነገር ግን ብዙ ነገሮችን ተናገረ። ከተናገራቸው መካከልም በጣም የሚገርም የሆነ ቆዳ ነው ያለው ይህ ሰው። ምናልባት ቆዳው ከሴቶች መካከልም ያውም ያቺ ሴት ሆና ያቺ ሴት ደግሞ እዛው እቤቷ የተቀመጠች በፍጹም ጨረር ፀሐይ ያላገኛት የሆነች በጣም የሚያምር የሆነ ሰውነት ያላት የሆነች ሴት የሷን ቆዳ የሚመስል የሆነ ቆዳ ነው ያለው ይህ ሰው እያለ ተናግሮ ሳይጨርስ በሰዓቱ ሰህል ሰውነቱ ሁሉ ተንቀጠቀጠ፣ ተርበተበተ፣ ባለበት ላይ ወደቀ። ወድቆ ባለበት ሰዓት ላይም ራሱን ሳተ። ራሱን በሳተበት ሰዓትም ሰሃባዎች እየተረባረቡ መጡና እሱን ለማዳን ብለው ተሸክመውት ወደ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ዘንድ ወሰዱት። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ያለውን ነገርም ተመለከቱና ዞር ብለው ወዳመጡት ሰሃባዎች ጥያቄ መጠየቅ ጀመሩ። ምንድነው ምክንያቱ እንደዚህ ሊያደርገው የቻለው በማለት ሲጠይቁ ያለውን ነገር ሙሉ ለሙሉ ታሪኩን ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ነገሯቸው። በዛ ሰዓት ነበር ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ኃይለኛ የሆነን ቁጣ የተቆጡት ማለት ነው። በሰዓቱ አምር እብኑ ረቢዓ የተናገረው ንግግር ማሻአላህ ባረከላህ የሚል ቃል ያልተጠቀመበት ሲሆን ዝም ብሎ ስለተናገረ በአይኑ ነበር ሰህልን የበላው ማለት ነው። በዛ ሰዓት ታዲያ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በጣም ተቆጡና እንዴት አንድ ወንድም ሌላ ወንድሙን እንደዚህ አዛ ያደርጋል፣ እንደዚህ ያሳምመዋል፣ ባረከላህ ማሻአላህ የሚለውን አይጠቀምም በማለት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ቁጣቸውን ገለጹና የአምርን የተጠቀመበትን በሻወር የተጠቀመበትን ውሃ አነሱና ለሰህል ደፉለት ማለት ነው። ከዛ በኋላ ሰህልም ከዛ ከታመመበት ነቃ። ሱብሃንአላህ። ያንን ሐዲስ ስንመለከት ታዲያ በአሁን ሰዓትም አምራለው፣ በጣም ቆንጆ ነኝ፣ ከብዙ ሰዎች እኔ የተሻለ መልክ አለኝ እያሉ ብቅ ብቅ የሚሉ ሰዎች በጣም ሊጠነቀቁ እንደሚገባቸውም የሚያሳይ የሆነ ነገር ነው። ራሳችንን ልንደብቅ የምንችልበትን አጋጣሚ ሁሉ ተጠቅመን ራሳችንን መደበቅ ይኖርብናል። ራሳችንን እንደምናምር አድርገንና እንዲሁም ውበታችንን ገልጸን ለህዝቡ ማሳየታችን አደጋ ሊያመጣብን ይችላል። ብዙ አይኖች ውስጥ ነው የምንገባው። ከነዛ አይኖች መካከል ደግሞ አይን አልሐሲድ፣ ሕስድ ያለበት አይን አለ፣ ምቀኝነት ያለበት አይን አለ። እንዲሁም ከነዛ መካከል ደግሞ ውበትን በማድነቅ የተነሳ ማሻአላህ ባረከላህ ባለማለት ብቻ ተመልክተው ሐቁን የአይናቸውን ሳይወጡ ሊያልፉ የሚችሉ አሉ። ስለዚህ ራሳችንን መደበቅ ግዴታ ሊሆን ይችላል ማለት ነው። ሁለተኛው ደግሞ አዝካሮችን ሁሌም መደጋገም ይኖርብናል ማለት ነው። በሶስተኛ ደረጃ ደግሞ ለተመልካች ነው። ይህ ተመልካቾች በምትመለከቱ ሰዓት በጣም የሚያስገርማችሁና ውበቱ በጣም የሚያስደንቃችሁ ከሆነ ማሻአላህ ባረከላህ የሚለውን ቃል መጠቀም ሊኖርባችሁ ይገባል። ወንድም እህቶቼ፣ ውበት አለን ብላችሁ ራሳችሁን ከፍ አድርጋችሁ የምትመለከቱ ሰዎች ይኸውላችሁ እንግዲህ ወንድማችን አይመን እንዳልነበረው ሆኗል ማለት ነው። ከዓመት በኋላ የዚህ አይነት እጣ ፈንታ ሁላችንም ጋር መድረሱ አለመድረሱ ዋስትና ስላልተሰጠን አላህ በሰጠን ነገር ላይ መኩራት የለብንም። አላህ ስብሓነ ወተዓላ በቁርአኑ እንዲህ ይላል፣ ولا تصعر خدك للناس ولا تمش في الأرض مرحا إن الله لا يحب كل مختال فخور። ለሰዎች እኮ ፊትህን አታጨፍግግባቸው፣ አታኮስትባቸው። እንዲሁም በምድር ላይ በምትራመድ ሰዓትም ራስህን ከፍ አድርገህ ተንቦጣረህ ልትሄድ አይገባህም። አላህ ስብሓነ ወተዓላ እነዚህ ፊታቸውን ኩስስ የሚያደርጉ በሰዎች ላይና እንዲሁም የሚንቦጣረሩ የሚኮሩ የሆኑ ሰዎችን ፈጽሞ አይወዳቸውም በማለት ነው አላህ ስብሓነ ወተዓላ የሚናገረው። አላህ የሰጠን ስጦታ ለኒዕማ ሊሆን ይችላል ወይም ለፈተና ሊሆን ይችላል። ይህን ኃላፊነት መወጣት የኛ ፈንታ ነው።
اللهم رب الناس أذهب عن حبيبنا أيمن الباس، اشف أنت الشافي لا شفاء إلا شفاؤك شفاء لا يغادر سقما.
ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።